እንዴት አመሻችሁ? እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ምሽት ጌታ እናመሰግናለን። ሳምንት የጀመርነው የሚኪያስን መጽሐፍ ነው። ብሉይ ኪዳን ውስጥ ከዮናስ ቀጥሎ ያለው መጽሐፍ የሚኪያስ መጽሐፍን ነው እያየን ያለ ነው። አንድ ክፍል አነብና ጸልየን ወደዚያ እንሄዳለን። ቅድም ጸሎት ላይ ዛክ ያነበው ነበር 7:7ን፣ እኔ ስምንተኛውንም ጭምር ቁጥር 7 እና 8ን አነብና እንጸልያለን። ሚክያስ 7 ቁጥር 7 እና ቁጥር 8። እኔ ግን እግዚአብሔርን ተስፋ አደርጋለሁ፣ አዳኜ የሆነውን አምላክ እጠብቃለሁ። አምላኬ ይሰማኛል። ጠላቴ ሆይ በእኔ ላይ በደረሰው ደስ አይበልሽ፣ ብወድቅም እንኳ እነሳለሁ፣ በጨለማ ብቀመጥ እንኳ እግዚአብሔር ብርሃኔ ይሆናል ይላል። እንጸልይ። ዘላለማዊ አምላካችን መድኃኒታችን ቅዱስ እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ይህን ምሽት ስለሰጠህን፣ ሳምንቱን ሁሉ ጠብቀህን በሰላም ደግሞ የመገናኘት ይህን ምሽት ደግሞ በፊትህ ማሳለፍ ቃልህን የመስማት እድል ስለሰጠህን እናመሰግናለን። ስለነበረን አምልኮ እናመሰግናለን። እግዚአብሔር ሆይ አምልኳችን ወደ ማደሪያ ስለደረሰ እናመሰግናለን። አሁን ደግሞ ቃልህን አቤቱ እንደ ተስፋ ቃልህ ቆርሰህ ለሁላችንም ስጠን፣ በልተንም እንድንፈወስ እርዳን። በኢየሱስ ክርስቶስ ስም አሜን። ሳምንት ካየነው ጋር ትንሽ እንድናያይዘው ማለት ያልነበራችሁ ካላችሁ ሚኪያስን እንዳለ መሰረታዊ የሆነው ሚኪያስ ምንድን ነው ያስተማረው? ሚኪያስ ይዘው የመጣው እግዚአብሔር የሰጠው መልእክት ምንድን ነው? ይህ ነቢይ በስምንተኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት የነበረ፣ ከነ ኢሳይያስና ከነ ሆሴዕ ጋር አብሮ ያገለገለ፣ በተለይም ደግሞ ለሰሜኑና ለደቡቡ ለሁለቱ መንግስታት፣ እንግዲህ ሰለሞን ንጉሥ ሰለሞን ከሞተ በኋላ የእስራኤል መንግስት ለሁለት እንደተከፈለ በመጽሐፈ ነገሥት ውስጥ እናነባለን። የሰሜኑ ኢዮርብዓም በሚባል ንጉሥ፣ የደቡቡ ደግሞ ሮብዓም የሰለሞን ልጅ በነበረው፣ የሰሜኑ 10ሩ ነገዶች የደቡቡ ሁለት ነገዶች ሆነው እንደተከፈሉ መጽሐፉ ይነግረናል። እንግዲህ በሰሜኑም የተነሱ ነቢያት አሉ በመጽሐፍ ቅዱሳችን ውስጥ፣ ለደቡቡም የተነሱ ነቢያት አሉ። አንዳንዶች ደግሞ ሁለቱንም ያገለገሉ ነቢያት አሉ እና ሁለቱን ካገለገሉት ነቢያት አንደኛው ይህ ዛሬ የምንመለከተው ሚኪያስ የምንለው ነቢይ ነው እና በጣም serious የሆነ መልእክት ያቀረበ ለደቡቡም ለኢየሩሳሌምና ለሰሜኑ ለሰማሪያ በተለይ በፍርድ ላይ እግዚአብሔር ይፈርዳል፣ እግዚአብሔር ፈራጅ ነው፣ እርሱ የጽድቅ አምላክ ነው፣ ግን ደግሞ የፍትህ የተሃድሶ አምላክ ነው፣ የፍቅርም ብሎም የይቅርታም አምላክ ነው። ስለዚህ ይህን አምላክ ልብ ብላችሁ ስሙት እያለ በጣም ከባድ መልእክቶችን ያመጣ ነቢይ ነው። ሚክያስ በተነሳበት ዘመን በተለይ አሦራውያን የሚባሉ ሕዝቦች በጣም የገነኑበት፣ በተለይም የሰሜኑን ግዛት ሊጠቀልሉ የደረሱበት፣ በኋላም የሰሜኑ መንግስት በእነሱ እጅ የወደቀበት ጊዜ፣ ማህበራዊ ኢኮኖሚያዊ እኩልነት ጠፍቶ ሀብታሞች ድሃውን የሚዘርፉበት፣ የሚበዘብዙበት፣ እንዲሁም ሃይማኖታዊ መደበላለቆች የነበሩበት፣ የጣዖት አምልኮ የነገሰበት ዘመን ላይ ነበር ይህ ነቢይ የተነሳው። የቤተ መንግስትና የቤተ መቅደስ ልዩነት ጠፍቶ ካህኑ ነቢዩም ሆነ ነገስታቱ በግብዝነት የተመላለሱበት፣ ከአምልኮ ይልቅ የግል ጥቅም የነገሰበት ዘመን ነበር። ስለዚህ ይሄንን ሁኔታ እግዚአብሔር ደስ ስላልተሰኘ፣ እግዚአብሔር በሕዝቡ ስላዘነ፣ እግዚአብሔር በነገስታቱ ስላዘነ፣ እግዚአብሔር በካህናቱ ስላዘነ፣ እግዚአብሔር በነቢያቱ ስላዘነ ይህን ነቢይ አስነስቶ መልእክቶች አስይዞ እንደላከው ሳምንት ለማየት ሞክረናል። በተለይም አምስት ነገሮች ላይ focus አድርገን አይተናል። አንደኛው የፍትህ መጓደል፣ የማህበራዊ ስነ ምግባር መበላሸት አንዱ ዋና ጉዳይ ነበር ነቢዩ በመጽሐፍ ውስጥ ከጠቀሳቸው ነገሮች። ሌላው የእግዚአብሔር ፍርድ እና መጪ ተስፋ፣ እግዚአብሔር ይፈርዳል፣ ነገር ግን እግዚአብሔር ደግሞ ለዘለዓለም አይጥልም፣ ለዘለዓለም አይቆጣም። እግዚአብሔር መሐሪ ነው፣ ይፈርዳል፣ ይቀጣል፣ ደግሞም ተስፋ ይሰጣል። መልሶም የማቆም ኃይል ያለው አምላክ ነው ብሎ ወደፊት ስለ መሲሁ መምጣትም አሻቅበን እንድንመለከት የረዳን ነቢይ ነው። በሶስተኛ ያየነው የተስፋ ሁሉ ቁንጮ የሆነውን መሲሁን ጸንቶ ስለመጠበቅ፣ ይህ ተስፋ በሁለት መልኩ እንደተገለጠ እናያለን። ምዕራፍ 5 ላይ ገና ሊወለድ ስላለው ከ700 ዓመታት በኋላ መሲሁ በኢየሩሳሌም እንደሚወለድ ከነገረን በኋላ ምዕራፍ 4 ላይ ወደ ኋላ ደግሞ መለስ ብሎ አይ ይህ መሲህ የመጀመሪያ ምጽአቱ ብቻ ሳይሆን ዳግመኛም መጥቶ፣ ቅድም ዛክ አንብቦታል፣ የእግዚአብሔር ቤት በተራሮች ሁሉ ላይ ትቆማለች። ፍትህ ሚሰፍነው፣ ዛሬ በጣም ጥሩ አገሮች ናቸው ብለን የምንላቸው አገሮች እንኳን ፍትህን በሙሉ ኃይሉ ማከናወን የሚችሉ አይመስለኝም። ግን ፍትህ የሚሰፍነው የፍትህ ንጉሥ የሆነው፣ የሰላም ንጉሥ የሆነው እርሱ ሲመጣ ነው። እርሱ ሲነግስ ነው። ምድርን ሲቆጣጠር ነው። ስለዚህ የእግዚአብሔር ቤት በተራሮች ሁሉ ላይ፣ የእግዚአብሔር ቤተ መቅደስ ተራራ ከተራሮች ልቆ ይታያል፣ ከኮረብቶች በላይ ከፍ ይላል። ሕዝቦች ሁሉ ወደ እርሱ ይጎርፋሉ። ብዙ አሕዛብ መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ፣ ወደ ያዕቆብ አምላክ ቤት እንሂድ። በመንገዱ እንድንሄድ መንገዱን ያስተምረናል። ሕግ ከጽዮን ይመጣል፣ የእግዚአብሔርም ቃል ከኢየሩሳሌም ብሎ አሕዛብ በ1000 ዓመት መንግስት እንዴት ወደ መሲሁ ግዛት እንደሚመጡና እንደሚያመልኩ ገና ከስንት ዓመት በኋላ፣ እኛ እንግዲህ ምጽአት መች እንደሚሆን ነገሮቹን ነው የምንረዳው። የቃሉ እንደሚለው እንደቀረበ እናውቃለን፣ ግን ቀኑ እንዲህ ነው ብለን ማለት አንችልም። ይህ ነቢይ ግን በጣም ከብዙ ዓመታት በፊት ያንን የ1000 ዓመት መንግስት ጉዳይ አይቶ እንደነገረን እንመለከታለን። በአራተኛ ያየነው ስለምናመልከው አምላክ ባህሪያት ጠንቅቆ በማወቅ በንጹህ ልብ እግዚአብሔርን ስለማምለክ ነው ያየነው። በመጨረሻ የአምልኮ መልክ ብቻ ከነገሰበት ሃይማኖት ተላቀን በቅንነት በእውነትና እግዚአብሔርን በመፍራት እግዚአብሔርን እንድናመልክ የቀረበ ጥሪን አይተን ነው ያጠቃለልነው ማለት ነው። እና ዛሬ ከዚህ ነቢይ ትምህርት ውስጥ ማየት እንድናየው የምፈልገው። ታዲያ ተግባራዊ ትግበራውና ወቅታዊ አግባብነቱ ምንድን ነው? የዚህ ነቢይ መልእክት ለእኛ ምንድን ነው የሚያስተላልፈው ይህ ነቢይ? የዛሬዋ ቤተ ክርስቲያን ከዚህ ነቢይ ትምህርት፣ ከዚህ ነቢይ መልእክት ምንድን ነው መማር ያለባት? ምንድን ነው መውሰድ ያለባት? እኔ እንዲያውም ጊዜ ወስዳችሁ ይህን ክፍል፣ ሰባት ምዕራፎች ናቸው፣ ብዙ አይደሉም። እነሱ ምዕራፎች ቁጭ ብላችሁ ብታነቡ ዛሬ ያላችሁ ይሄ ሰውዬ የዛሬን ስርዓት፣ የዛሬን መንግስታት፣ የዛሬን ሀገር፣ የዛሬን ሁኔታ ቁጭ ብሎ የሚናገር ነው የሚመስለው። ማለት ሩቅ ያለ ነቢይ አድርገን የምናየው አይደለም። ከክርስቶስ ልደት በፊት ከ750 ዓመት በፊት የተነገረ ትንቢት ብቻ አድርገን የምንመለከተው አይደለም። ዛሬ ነቢዩ ያወገዛቸው ነገሮች፣ ዛሬ በዚህ ምድር ውስጥ እየተደረጉ ያይደሉ ነገሮች ምንድን ናቸው? እግዚአብሔር ያንም ተጸይፏቸዋል፣ ዛሬም ይጸየፋቸዋል። እግዚአብሔር ያንም ፈርዶባቸዋል፣ ዛሬም ካልተመለስን ይፈርዳል። እግዚአብሔር ሁልጊዜ የቅንነት የፍትህ አምላክ ነው። እና ምንድን ነው አንድ ስድስት ነገሮችን ቶሎ ቶሎ ብለን እንመለከታለን። አንደኛው ፍትህን በወቅታዊ አግባብነትና ዳራው ስናይ ፍትህ ዛሬ የቆመበት ሁኔታ ምንድን ነው የሚመስለው በምድራችን? የሚኪያስ ስለ ፍትህ ልባዊ የሆነ ጩኸት በዛሬው ዓለም ያለውን የሥነ ምግባር ተግዳሮት አጉልቶ የሚያሳይ የዚያ ጊዜ ችግር ብቻ አልነበረም። የሚኪያስ ወቀሳ ስናይ የኢኮኖሚ ብዝበዛ፣ የመሬት ቅሚያ፣ ሙስና፣ የነቀዘ አመራር፣ ፖለቲካዊ ጫና፣ ስልታዊ ብዝበዛ፣ እነዚህ ነገሮች ዛሬም አሉ፣ ዛሬም አሉ። ይሄ በእግዚአብሔር ፊት አጸያፊ ነው እያለ ነው ነቢዩ። ድሃውን አትበዝብዙት፣ ጉበኞች አትሁኑ። 3:11 ላይ ስትመለከቱ እንደዚህ ይላል፣ መሪዎቿ በጉቦ ይፈርዳሉ፣ ካህናቷ ለዋጋ ሲሉ ያስተምራሉ፣ ነቢያቷም ለገንዘብ ሲሉ ይናገራሉ። ነገር ግን በእግዚአብሔር ላይ ተደግፈውም እግዚአብሔር በመካከላችን አይደለምን? ምንም አይነት ክፉ ነገር አይደርስብንም ይላሉ። ማለት እንግዲህ ካህን ከተበላሸ፣ ነቢይ ከተበላሸ፣ መንግስት ቢበላሽ ምን ይደንቃል? ካህን፣ ነቢይ ለገንዘብ ብለው የእግዚአብሔርን አገልግሎት የሚያገለግሉ ከሆነ፣ ወደ እግዚአብሔር ቤት መጥቶ የእግዚአብሔርን ፊት ከሚፈልገው ገንዘብ የሚሹ ከሆነ፣ ጉቦ የሚሹ ከሆነ፣ ለመጸለይ እንዲጸልዩላቸው ሲመጡ ገንዘብ የሚጠይቁ ከሆነ፣ ታዲያ ቤተ መቅደሱ ከተበላሸ፣ ቤተ መንግስቱ ቢበላሽ ብዙ የሚደንቅ ነገር አይደለም። ዛሬ እነኚህ ነገሮች የቀን ከቀን ክስተት አይደሉም ወይ? ዛሬ እነኚህ ነገሮች ቀን ከቀን የምናያቸው ነገሮች አይደሉም ወይ? ለተጠቁት መቆም፣ ሚኪያስ ለድሆች ያለውን ልብ፣ በውስጡ የሚሰማውን ጩኸት፣ ዛሬም ያለችው ቤተ ክርስቲያን ድሆችንና የተጠቁትን ለመታደግ ማድረግ ያለባትን፣ እንዲሁም ለስደተኞች ማህበረሰቦች ያገለሏቸውን፣ በድህነት ቀንበር ውስጥ የወደቁትን ቤተ ክርስቲያን ድምፅ ልትሆናቸው እንደሚገባ ይናገራል። በዚህ አባባሉ ከኢሳይያስ ጋር በጣም አብሮ ይሄዳል። ኢሳይያስ ምዕራፍ 1:17 ላይ ተመልከቱ። ለድሃ አደጉ፣ ለተጠቃው፣ ወላጅ አልባ ለሆነው ቆሙለት ብሎ ይጮኻል። ስለዚህ ዛሬ እነኚህ ዛሬ በመካከላችን ያሉ ናቸው። መካከላችን ያሉ ናቸው። ስለዚህ ሚኪያስ ከዚህ ሁሉ ዓመት በፊት ይጮህ የነበረው ጩኸት ዛሬ የኔና የእናንተ የቤተ ክርስቲያን ጩኸት ሊሆን የሚገባ ነገር ነው። ዝም ብለን ቆመን የምናየው ነገር አይደለም። በግል በምናደርጋቸው የቸርነትና የበጎነት ስጦታዎች ብቻ የሕዝቡን ችግር መቅረፍ አንችልም። ነገር ግን መዋቅራዊ ለውጦችን፣ ሕዝብ የሚታሰብበትን፣ ድሃ የሚጎበኝበትን፣ የድሃ ድምፅ ሆነን መጮህ እንደሚኖርብን ነቢዩ እዚህ ጋር ይናገራል። ስለዚህ ፍትህ ተጓድሏል። የእግዚአብሔር አደባባይ ደግሞ የፍትህ አደባባይ ነው። የእግዚአብሔር ቤት የፍትህ ቤት ነው። ሌላው ሲጨቆን ሲበደል ቤተ ክርስቲያን ቆም ብላ ማየት አለባት። ድምፅ መሆን አለባት። አንዳንዴ የተቸገሩ ስና በመስጠት ብቻ የሚፈታ አድርገን ልንወስድ እንችላለን። መስጠት ብቻውን መፍትሄ አይሆንም። እንዲያውም ቻይኖች አንድ አባባል አላቸው። ለሚለምንህ አሳ ብትሰጠው ነገ ተመልሶ መጥቶ አሳ ይለምንሃል። ነገር ግን አሳ ማጥመድን ብታስተምረው አንተ ጋር ተመልሶ አይመጣም። ስለዚህ ሰዎች አቅም አግኝተው ሰርተው በምድራቸው እንዲኖሩ፣ ስንት ሰዎች ይዘገንናል አደለ? ብዙ ወገኖቻችን በባህር ሲያልቁ አሁን በጣም ቅርብ ጊዜ ነው አይደል? እዚህ ቀይ ባህር ውስጥ ወደ የመን ለመሻገር የሄዱ ስንት ሰዎች ያለቁት። እንዲህ አይነት risk ለምን ይወስዳሉ ሰዎች? ሰርተው መኖር፣ አፍርተው ከብረው መኖር በምድራቸው ስለማይሆንላቸው ነው አይደለም። ብዙ የፍትህ መጓደሎች ስላሉ። ዛሬ አንድ ቀበሌ ሄዳችሁ የምትፈልጉትን ነገር ሳትጠየቁ ጨርሳችሁ የምትመጡት ምንድን ነው? ጉቦ ሰዎች ይጠይቃሉ። ይሄ ደግሞ በእግዚአብሔር ፊት አስጸያፊ ነው። በጣም የሚያሳዝነው ነገር እግዚአብሔርን የሚያውቁ ሰዎች ጉቦ ሲቀበሉ፣ ወንጌልን የተማሩ ሰዎች፣ እግዚአብሔርን የሚያውቁ ሰዎች ጉበኛ ሲሆኑ እንዴት ነው እግዚአብሔር የሚታገሰው? ይሄን የድሃን እንባ እግዚአብሔር ያያል። ስለዚህ ሚኪያስ የገጠመው ፈተና ይሄ ነው። ይሄ ነው የሚያየው፣ ይሄን ነው። ምዕራፍ 2 ቁጥር 1 ተመልከቱ። ክፉ ለመስራት ለሚያቅዱ፣ በመኝታቸው ሳሉ ተንኮል ለሚያውጠነጥኑ ወዮላቸው። ሲነጋ በማለዳ ይፈጽሙታል፣ የሚያደርጉበት ኃይል በእጃቸው ነውና። እርሻ ይመኛሉ፣ ይፈጽሙታል። ማን ነው? ይይዙታልም። ቤት ይመኛሉ፣ ይወስዱታል። የሰውን ቤት የባልንጀራውን ርስት አታለው ይወስዳሉ። ስለዚህ በቃ በመኝታቸው ላይ ሆነው ነገ ማንን አታለው እንደሚወስዱ፣ የማንን ርስት ገልብጠው እንደሚወስዱ ነው የሚያስቡ። ያንን ሲያቅዱ ነው የሚያድሩት። ይሄ ዛሬ የለም በዚህ ምድር። ሰዎች እኮ ተከራይተው የሰው ቤት ሽጠውም የሄዱበት ጊዜ እኮ አለ። ካርታውን ሄደው ተመሳጥረው ቀበሌ ውስጥ አጥፍተው፣ ፋይሉን አጥፍተው፣ እግዚአብሔር ታዲያ ይሄን አያይም? እግዚአብሔር አይፈርድም? ስለዚህ ቤተ ክርስቲያን ድምፅ ልትሆን ነው የተጠራችው። የሚኪያስ ጩኸትም ይሄ ነው። ሁለተኛው እምነትና ስነ ምግባርን ማዋሃድ ያስፈልጋል። እግዚአብሔር አምልኮና የስነ ምግባር፣ የክርስቲያናዊ ኑሮ፣ ክርስቲያናዊ ማንነት፣ ክርስቲያናዊ ሕይወት የማይለያዩ መሆናቸውን ሚኪያስ ማስረገጥ ብቻ ሳይሆን አንዱ ከሌላው የማይፋቱ መሆናቸውን ነው የሚናገር። ሕይወት ሳይኖር አምልኮ የለም። እግዚአብሔርን ማታለል አይቻልም። ሕይወታችን የሚያወራው ሌላ፣ የምንኖረው ሌላ፣ የምንራመደው ሌላ፣ የምንሰራው ሌላ። ነገር ግን ወደ እግዚአብሔር አደባባይ መጥተን የእግዚአብሔርን ፊት እንደሚፈልጉ ሰዎች ምናለቅስ ከሆነ እግዚአብሔር አይዘበትበትም። ሚኪያስ ይህን ነው እያለ ያለው። ከመደበኛ ሃይማኖታዊነት የዘለለ ነገር መኖር ያስፈልጋል። ለዚህ ነው ምዕራፍ 6 ከቁጥር 8 ጀምሮ በተለይ ከ6 እስከ 8 እናንብበው። በምን ይዤ በእግዚአብሔር ፊት ልቅረብ? በልዑል አምላክ ፊት ልስገድ? አሁን ይሄ አምልኮ እንዲህ አይነት ጥያቄ ጥሩ ነው። ምክንያቱም እግዚአብሔር የሚወደው ምንድን ነው? እንዴት ነው እግዚአብሔርን ማመልከው? ወደ እግዚአብሔር ፊት ስቀርብ ምንድን ነው ይዤ መቅረብ ያለብኝ? እንዴት ነው ራሴን ቀድሼ መቅረብ ያለብኝ? እግዚአብሔር የሚፈልገውን ነገር ተቀባይነት እንዳገኝ እንዴት ነው በእግዚአብሔር ፊት መምጣት ያለብኝ? ጥሩ ጥያቄ ነው የሚመስለው። የሚቃጠለውን መስዋዕት ከአንድ ዓመት ጥጃ ጋር ይዤ በፊቱ ልቅረብ ይላል። በ1,000 አውራ በጎች፣ በ10,000 የዘይት ፈሳሾች እግዚአብሔር ደስ ይለዋልን ይላል። ስለ በደሌ የበኩር ልጄን፣ ስለ ነፍሴ ኃጢአት የሆዴን ፍሬ ላቅርብለት? እግዚአብሔር እንደዛ ብሎ ያውቃል? ማለት እነዚህ ጥያቄዎች ከምን የመነጩ ናቸው? በመጀመሪያ ምን አይነት እሳቤ ቢኖር ነው እነኚህ ጥያቄዎች የመነጩት? እግዚአብሔር የበኩር ልጅህን አቅርብልኝ ብሎ ያውቃል? 1,000 የዘይት ፈሳሾች፣ ሊትር ዘይቶች ይዘህልኝ ና ብሎ ያውቃል እግዚአብሔር? ሰው ሆይ፣ መልካም የሆነውን አሳይቶሃል። እግዚአብሔር ካንተ የሚፈልገው ምንድን ነው? እግዚአብሔር ካንተ የሚፈልገው ፍትህን ታደርግ ዘንድ፣ ምሕረትንም ትወድ ዘንድ፣ በአምላክህ ፊት በትህትና ትራመድ ዘንድ አይደለምን? አሁን እነኚህ አንድ እግዚአብሔርን የሚፈራ ሰው ሊላበሳቸው የሚገባ፣ ሊኖርባቸው የሚገባ ባህሪያት ናቸው፣ characters ናቸው። እነኚህ ሲኖሩ ነው ወደ እግዚአብሔር ፊት ስትመጣ እግዚአብሔር ደስ የሚሰኘው። ያለ ትህትና፣ ያለ ምሕረት፣ በእግዚአብሔር ፊት በትህትና ሳትራመድ፣ እግዚአብሔርን አግንነህ በሕይወትህ ሳታሳይ፣ እግዚአብሔር ባንተው ሳይከብር እግዚአብሔር በልብህ ለእግዚአብሔር ስፍራ ሳይኖርህ፣ እግዚአብሔርን ሳትፈራ 1,000 የዘይት ፈሳሾች ይዘህ ብትመጣ፣ የአውራ በግ የአውራ ፍየል ይዘህ ብትመጣ እግዚአብሔር ይቀበለዋል ወይ ነው የሚል ያለው።
ይቀበለዋል ወይ? ኑሮህና ማንነትህ አብሮ ካልሄደ፣ ሕይወትህ፣ አረማመድህ፣ አካሄድህ እግዚአብሔርን የሚፈራ ካልሆነ፣ እግዚአብሔርን በመፍራት የማትኖር ከሆነ፣ የእግዚአብሔር ልዕልና በውስጥህ የነገሰ ካይደለ፣ የፈለግከውን አይነት መስዋዕት በእግዚአብሔር ፊት ይዘህ ብትመጣ እግዚአብሔር በዚህ ደስ ይለዋል ወይ? በዚህ ይደሰታል ወይ? እግዚአብሔር እኮ አንተን ነው የሚፈልገው። እግዚአብሔር የሚፈልገው መስዋዕትህን አይደለም። አንተ ከተገኘህለት በኋላ ለእግዚአብሔር የምትሰጠውን ነገር ያኔ መንፈስ ራሱ ይመራሃል፣ ይመራሃል። ስለዚህ ከሃይማኖታዊነት የዘለለ ሕይወት መኖር፣ የአምልኮ ስርዓት ከመፈጸም አለፍ ብሎ መንፈሳዊ ማህበረሰባዊ ተሳትፎን ማበረታታት አለበት። አምልኮና ማህበረሰባዊ ኃላፊነትን ማገናኘት ያስፈልጋል። ከእግዚአብሔር ጋር በትህትና መሄድ ያስፈልጋል። ፍትህ እንዲንሰራፋ ራስን መስጠት ያስፈልጋል። ስለዚህ እግዚአብሔር ደስ የሚሰኘው በሕይወት ነው። እግዚአብሔር ደስ የሚሰኘው በምናቀርበው የመስዋዕት ብዛት አይደለም፣ አይደለም። እግዚአብሔር ደስ የሚሰኘው በየዕለቱ በምንኖረው ኑሮ ነው። እግዚአብሔርን በሚያከብር ሕይወት መገለጥ ነው። እግዚአብሔር ደስ በሚሰኝበት መንገድ መመላለስ ነው። ለሌሎች መሰናክል ባለመሆን ነው እግዚአብሔር ደስ የሚሰኘው እንጂ የፈለግነውን እያደረግን፣ የፈለግነውን እየሰራን፣ እግዚአብሔርን እየቀማን፣ ሌላውን እያሳዘንን፣ ሌላውን እየበደልን፣ ከሌላው እየነጠቅን ለእግዚአብሔር አምልኮን ለማቅረብ ብንመጣ በእግዚአብሔር ፊት ምንም ተቀባይነት የለውም። እነዚህ ሰዎች እኮ በጉቦ የሚኖሩ ሰዎች፣ በቤተ መቅደስ ውስጥ ጉቦ የሚጠይቁ ሰዎች፣ ትንቢት ለመናገር ጉቦ የሚጠይቁ ሰዎች ይመጡና እግዚአብሔርን ለማምለክ አውራ በግ ላቅርብ ወይ ይላሉ። እግዚአብሔር እኮ የሚፈልገው ሕይወትህን ነው፣ ማንነትህን ነው፣ ባህሪህን ነው። ስለዚህ ዛሬ ቆም ብለን በቤተ ክርስቲያን ውስጥ፣ በሕይወታችን በየዕለቱ በምናደርገው ነገር ማሰብ ያለብን ሕይወቴ ከጌታ ጋር ምን ይመስላል? ኑሮዬ ከጌታ ጋር ምን ይመስላል? ምልልሴ ከጌታ ጋር ምን ይመስላል? እግዚአብሔር ከኛ የሚፈልገው ኑሮና ሕይወት፣ ባህሪና አምልኮ ሳይፋቱ አብረው በአንድነት በእግዚአብሔር ፊት እንዲቀርቡ ነው። ድሮ ወንድማችን ደረጀ ከበደ አንድ የዘመረው መዝሙር ነበር። ቃሌና አረማመዴ አንድ አልሆኑም፣ ጌታ ሆይ አታስተካክለኝም ወይ? ቃልና አረማመድ ከኑሮ ጋር አልተጣጣሙም። ስለዚህ በእግዚአብሔር ፊት መስተካከል ያስፈልጋል። እንደ እግዚአብሔር ቃል ለመኖር ራስን ማስገዛት ያስፈልጋል። ስለዚህ ዛሬም የሚኪያስ ጩኸት የእኛም ጩኸት ሊሆን የሚገባው ለዚህ ነው። በሦስተኛ ደረጃ አስቸጋሪ በሆነ ወቅት ውስጥ የተስፋ ብርሃንን ማየት፣ እግዚአብሔር ሁልጊዜ የሚያጠፋ አምላክ ብቻ አድርጎ እግዚአብሔርን መሳል ተገቢ አይደለም፣ አይደለምም። የእግዚአብሔር ባህሪም አይደለም ያ። እግዚአብሔር የሚቀጣው ቅጣቱ እንኳን ለመመለስ ነው። የእግዚአብሔር ፍርድ እንኳን ተመልሰን ወደ መንገዱ እንድንገባ ነው። የጣልነውን እንድናነሳ ነው። የረሳነውን እንድናስታውስ ነው። አሳብረን ከሄድንበት መንገድ እንድንመለስ ነው። እግዚአብሔር ሊያጠፋን አይቀጣም። እግዚአብሔር የሚቀጣው ወደ መስመር እንድንገባ ነው። ወደ ቤቱ እንድንመለስ ነው። ወደ እሱ እንድንመጣ ነው። ስለዚህ ቅጣት እንደውም ዕብራውያን መጽሐፍ ላይ እግዚአብሔር የሚወደውን ነው የሚቀጣው ሁሉ ይላል አይደል? የሚወደውን ነው የሚቀጣው። ምክንያቱም እንዳይጠፋ ያ ሰው እግዚአብሔር ይቀጣና ይመልሳል፣ ወደ መንገዱ ወደ ሀሳቡ ይመጣል። ስለዚህ በዚህ አይነት ክፋት ውስጥ፣ በብዙ ጨለማ ውስጥ በጣም ኃይለኛ የሆነ ምዕራፍ 3 ቁጥር 12 ተመልከቱ። ምዕራፍ 3 12፣ ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌም የፍርስራሽ ክምር ትሆናለች፣ የቤተ መቅደሱም ኮረብታ አረም የበቀለበት ጉብታ ይሆናል። ይሄ የእግዚአብሔር ፍርድ የሚቀር እንዳይደለ፣ እግዚአብሔር እንደሚፈርድ፣ ያ ባደረጉት ክፋት ምክንያት፣ በአመፃቸው ምክንያት አንመለስም ስላሉ እግዚአብሔር ብዙ መልእክተኞች አስነስቶ ልኳል። ነቢያትን ልኳል። ብዙዎችን ሰዎች ልኳል። አልሰሙትም እግዚአብሔርን። እግዚአብሔርን ናቁት። በኣል ይሻለናል አሉ። አስታሮት ይሻለናል አሉ። ጣዖትን ማምለክ ጀመሩ። በእግዚአብሔር ቤት ውስጥ እርኩሰት መጣ። ስለዚህ እግዚአብሔር መቅጣት ነበረበት፣ መቅጣት ነበረበት። ይሄ እንደሚሆን በግልጽ ተናግሯል። እዚህ ቦታ ይቀጣል፣ ትቀጣላችሁ። ግን ደግሞ ይላል ምዕራፍ 7 ቁጥር 18፣ የርስቱን ትሩፍ ኃጢአት ይቅር የሚል የሚምር እንዳንተ ያለ አምላክ ማን ነው? ለዘላለም አትቆጣም ይላል። እግዚአብሔር የተባረከ። ለዘላለም አንተ አትቆጣም፣ ተመልሰህ ትራራልናለህ፣ ትምረናለህ። ቅድም 7:8 ላይ ምንድን ነው ያየነው? ጠላቴ ሆይ ብወድቅ እንኳን እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃኔ ይሆናልና በእኔ ደስ አይበልሽ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተስፋ አምላክ ነው። የመመለስ የመታደስ ዘመን እንዳለ፣ የተስፋ ዘመን እንዳለ፣ ከነበረው ችግርና ፍርድ ባሻገር የእግዚአብሔርን የማደስ ኃይል፣ የእግዚአብሔርን የማዳን ዓላማ በትዕግስት እንድንጠብቅ የሚያጽናና ክፍል ነው። የእግዚአብሔር አብሮነት ሕልውና በጠፋበት በእምነት ጸንቶ መቆምን በረሱ እስራኤላውያን መካከል ውድቀትና መከራ ፍርድ ቢመጣም እግዚአብሔር ዘላለማዊ ፍቅሩና ታማኝነቱ አምኖ መጽናትን ያመለክታል። በተለይ ምዕራፍ 7 መጨረሻ ላይ አንድ ነገር ያነሳል። ከቀድሞ ዘመን ጀምሮ ቁጥር 20 ለአባቶቻችን በመሐላ ቃል እንደገባህላቸው ለያዕቆብ ታማኝነትን ለአብርሃም ምሕረትን ታደርጋለህ። ከነኛ አባቶች ጋር የገባኸውን ቃል ኪዳን ታስባለህ። ዛሬ ይህ ሕዝብ ቢበድልህ፣ ዛሬ ይህ ሕዝብ በአመፃ መንገድ ቢሄድ፣ በዚህም ምክንያት ብትቀጣውም እንኳ፣ ከምድሩ ነቅለህ ብታባርረውም እንኳን፣ ለምርኮ ብትዳርገውም እንኳን ያን ከአባቶቻቸው ጋር የገባኸውን ቃል ታስባለህ። በመሐላ የገባኸውን ቃል ይላል። እግዚአብሔር የተመሰገነ ይሁን። ከአብርሃም ጋር የገባኸውን፣ ከያዕቆብ ጋር የገባኸውን፣ ከይስሐቅ ጋር የገባኸውን፣ ከዮሴፍ ጋር የገባኸውን ያንን ቃል ኪዳን ታስባለህ። ስለዚህ ጥለህን ተወርውረን አንቀርም፣ እንመለሳለን። እግዚአብሔር የተመሰገነ ይሁን። ስለዚህ በአስቸጋሪ ወቅት እግዚአብሔር ተስፋን የሚሰጥ አምላክ እንደሆነ ያሳየናል ነቢዩ። ሌላው እንግዲህ እንደ እግዚአብሔር ሕዝብ ስንኖር አራተኛው በተለይም አገልጋዮች ሆነን በእግዚአብሔር ቤት ስንኖር የእግዚአብሔርን ሕዝብና የእግዚአብሔርን መቅደስ ስናገለግል እግዚአብሔርን ስናገለግል እውነተኛነት እጅግ በጣም አስፈላጊ ነገር እንደሆነ፣ እግዚአብሔርን እና ቃሉን ማክበር፣ እውነትን መናገር ምን ያህል አስፈላጊ እንደሆነ እናያለን። እነኚህ የተነሱ ሰዎች ቅድም ያነበብነው ምዕራፍ 3 ላይ ነቢያት ለገንዘብ ሲሉ ይናገራሉ አለ። ምዕራፍ 2 ቁጥር 6 ተመልከቱ። ነቢያቶቻቸው ይላል ምዕራፍ 2 ቁጥር 6፣ ትንቢት አትናገርብን፣ ስለ እነዚህ ነገሮች ትንቢት አትናገር፣ ውርደት አይደርስብንም ይላሉ። የያዕቆብ ቤት ሆይ እንዲህ ሊባል ይገባልን? የእግዚአብሔርን መንፈስ ማይታገስ ነውን? እንዲህ ያሉት ነገሮችንስ ያደርጋልን? መንገዱ ቀና ለሆነ ቃሌ መልካም አያደርግምን? ይሄ እግዚአብሔር ሰው እየመጣ ተመለሱ ለማለት የፍርድ መልእክት ነው የሚያስተላልፈው። እንዲህ አይነት ነገር አትናገር ይላል። ኤርሚያስን እንዴት ያሰቃዩት እንደነበር የኤርሚያስ መጽሐፍ ውስጥ ታነባላችሁ። አንዴ ኤርሚያስ ቀንበር ሰርቶ ቀንበር ላዩ ላይ አድርጎ እንዲህ አይነት ቀንበር በእናንተ ላይ ይመጣል፣ ባቢሎናውያን ይወስዷቸዋል ብሎ ሲል ሐሰተኛ ነቢይ ተነሳና እግዚአብሔር ከኔ እንዴት አልፎ ላንተ ተናገረ ብሎ በጥፊ መታው። ያ ብቻ አይደለም፣ ቀንበሩን ሰበረው። ኤርሚያስ የብረት ቀንበር አሰርቶ መጣ ማለት ነው። ያው የብረትን ቀንበር መስበር ስለማይችል ሰውየው። እያልኩ ያለሁት ቀልድ አይደለም። እግዚአብሔር ሊቀጣችሁ ነው። እግዚአብሔር ሊፈርድባችሁ ነው። ወደ እግዚአብሔር ተመለሱ። ከዚህ ማምለጥ የምትችሉት ወደ እግዚአብሔር ስትመለሱ ብቻ ነው ሚል ድምፅ ከእውነተኛ ነቢይ ይመጣ ነበር። እነኛ ደግሞ በቁጥር ብዛት ይሄ የማይሰራ ትንቢት ነው፣ ውሸት ነው ይሉ ነበር። ስለዚህ አልሰሙትም። ስላልሰሙ የሰሜኑ ተማረከ። ባለፈው ሳምንት እንዳየነው የሰሜኑ መማረክ ለደቡቡ ትምህርት ይሆናል ብሎ ነበር። የደቡቡም አልሰማውም። ስለዚህ የደቡቡም ተማረከ። ሚኪያስ ግን ምንድን ነው የሚለው? ምዕራፍ 3 ቁጥር 8፣ ምዕራፍ 3 ቁጥር 8፣ እኔ ግን ለያዕቆብ በደሉን ለእስራኤል ኃጢአቱን እነግር ዘንድ ኃይልን በእግዚአብሔር መንፈስ ፍትሕና ብርታት ተሞልቻለሁ ይላል። እኔ እንደናንተ አልዋሽም። ከእናንተ ጎሽ ለመባል ውሸትን አልናገርም። ገንዘባችሁንም አልፈልግም። እግዚአብሔር የተናገረኝን እናገራለሁ። ለያዕቆብ በደሉን እናገራለሁ፣ ለእስራኤል ኃጢአቱን እናገራለሁ። ይሄን አደርግ ዘንድ ደግሞ ኃይልን፣ ፍትህን፣ ብርታትን ከእግዚአብሔር መንፈስ ተሞልቻለሁ። ቀልድ አይደለም እዚህ ቆሜ ማውራው ነው የሚላቸው። መለኮታዊ መልእክት ነው የምናገረው። የእግዚአብሔርን ፍርድ ነው የምናገረው። እነኛ እኮ አይ እግዚአብሔር በመካከላችን አይደለም እንዴ ብለው ሁሉ ሲጠይቁ ታያላችኋል። ምዕራፍ 3 ላይ ቁጥር 11 እግዚአብሔር እኮ በመካከላችን ነው፣ ምንድን ነው ይሄ ሰው የሚያወራው? ግን እግዚአብሔር በሌለበት የእግዚአብሔርን ሕልውና እያነሱ በከንቱ መመጻደቅ የትም እንደማያደርስ፣ ከእግዚአብሔር ፍርድ እንደማያስመልጥ ይናገራል። እኔ ግን ለያዕቆብ በደሉን ለእስራኤልም ኃጢአቱን እናገር ዘንድ ፍትህን፣ ብርታትን እና ኃይልን ከእግዚአብሔር መንፈስ ተሞልቻለሁ። ስለዚህ እውነትን እናገራለሁ ነው። እውነቱን እናገራለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ እውነትና ውሸት ሁልጊዜ እውነት በጣም ዋጋ ታስከፍላለች፣ ብዙ ተከታይም የላትም። ውሸት ግን በጣም ብዙ ተከታይ አለው፣ ውጤቱ ግን ለየቅል። ስለዚህ የእግዚአብሔር ቤት አገልጋዮች ለእውነት መቆም እንዳለብን፣ ስለ እውነት መናገር እንዳለብን፣ እግዚአብሔር የተናገረንን መናገር እንዳለብን፣ ስለ ሌሎች ብለን ማመቻመች እንደሌለብን፣ የእግዚአብሔርን ፍትህ ማወጅ እንዳለብን ሚክያስ በዚህ ሐሳቡ ይገልጽልናል። አምስተኛው መሲሐዊ ተስፋና የዛሬ ተግባር። አሁን ስለ ሺህ ዓመት መንግስት ተናግሯል። የሰላም መንግስት እንደሚመጣ፣ መልካም ጊዜ እንደሚሆን፣ ፍትህ እንደሚሰፍን ብዙ ነገሮችን በተለይ ምዕራፍ 4ና ምዕራፍ 5 ሁለቱ ምዕራፎች የተስፋ ምዕራፎች ናቸው እና በእነኛ ምዕራፎች ውስጥ የወደፊቱን ተስፋ በጣም በጎላ መልኩ ነግሮናል። ግን ወደዚያ ለመሄድ ዛሬ የምንኖረው ኑሮ የዚያ ነጸብራቅ መሆን ይኖርበታል። የወደፊቱን ተስፋ የፍትህ ተስፋ እያየው ዛሬ ፍትህን ማስፈን ይኖርብኛል። የእውነት መንግስት ከፊት እንዳለ እያየው ዛሬ ስለ እውነት መናገርና ስለ እውነት መኖር ይኖርብኛል። የወደፊቱን ብቻ እያየው ዛሬን በተደበላለቀ ህይወት፣ በተበላሸ ህይወት እንድኖር እግዚአብሔር አልጠራኝም። ሰማያዊ ብቻ አይደለም። ዛሬ የእግዚአብሔር ልጆች ስለ እውነት ሊቆሙ የሚገባው ወደፊት የእውነት መንግስት ስለሚመጣ ነው። ፍትህን ማስፈን ያለባቸው፣ ትሁቶች መሆን ያለባቸው የትሁት መንግስት፣ ትሁት የሆነው ጌታ ምድርን የሚገዛበት ዘመን ስለሚመጣ ነው። ዛሬ እንደፈለግን አጭበርብረን ኖረን የወደፊቱን የፍትህ መንግስት መመኘት አንችልም። ስለዚህ ዛሬ የምንኖረው ኑሮ ያንን ታሳቢ ያደረገ መሆን አለበት። ዛሬ ያለው ምልልሳችን ያንን ታሳቢ ማድረግ አለበት። የወደፊት ተስፋችንን የሚመጣው የመሲህ ዘመን የሰላምና የፍትህ ስለሆነ ያንን ተስፋ ዛሬ አምጥተን በዛሬው ህይወት ውስጥ ለመኖር መጣር አለብን። ያንን እሴት ዛሬም መለማመድ ይኖርብናል። ምዕራፍ 4 ቁጥር 3 ላይ እርሱ በብዙ ሕዝብ መካከል ይፈርዳል፣ በሩቅና በቅርብ ባሉ ኃያላን መንግስታት መካከል ያለውን ግጭት ያስቆማል። ሰይፋቸውን ማረሻ ጦራቸውንም ማጭድ ያደርጉታል። አንዱ መንግስት በሌላው መንግስት ላይ ሰይፍ አያነሳም። ከእንግዲህ የጦርነት ትምህርት አይማሩም ይላል። ምክንያቱም ያ የበጉ መንግስት ነው፣ የበጉ ግዛት ነው። ስለዚህ ዛሬ ለሰላም የምንከፍለው ዋጋ ምንድን ነው? ስለ ሰላም ያለን እሳቤ ምንድን ነው? ዛሬ በቤተ ክርስቲያን ውስጥ እንኳን ሳይቀር በጣም ትሪቪያል በሆኑ፣ በጣም ትንንሽ በሆኑ ነገሮች ሰዎች እየተለያዩ ይጣላሉ። በጎሳ ይጣላሉ። እግዚአብሔር እኮ ከነገር፣ ከቋንቋ፣ ከዘር አንድ ሕዝብ ነው የፈጠረው። አማራ የለም፣ ኦሮሞ የለም፣ ወላይታ የለም፣ ጉራጌ የለም። በእግዚአብሔር ቤት ውስጥ ሁላችንም የአባታችን ልጆች ነን። ስለዚህ ፊት ተስፋ እያዩ ብቻ ማውራት ጥቅም የለውም። ያ ተስፋ ወደዚህ ተስቦ መኖር ያስፈልጋል፣ መኖር ያስፈልጋል። ሌላው የመጨረሻው የእግዚአብሔርን የይቅርታ ኃይል ነው የምናየው። እግዚአብሔር ይቅር ባይ ነው።
ከፍርድ መልእክቶቹ ጎን ለጎን ሚክያስ እግዚአብሔር ከፍርድ ይልቅ ምሕረት ማድረግን የሚወድ አምላክ መሆኑን ማሳየት ይፈልጋል። የመጽሐፉ ክፍል የሚዘጋው የእግዚአብሔርን ይቅርታ፣ ፍቅርና የቃል ኪዳን ታማኝነቱን በማጽናት ነው። ምዕራፍ 7 ከ18 እስከ 20 ያለውን እንደገና እናንብበው። የርስቱን ትሩፍ ኃጢአት ይቅር የሚል የሚምር እንዳንተ ያለ አምላክ ማን ነው? ለዘላለም አትቆጣም፣ ነገር ግን ምሕረት በማድረግ ደስ ይልሃል። ተመልሰህ ትራራልናለህ፣ ኃጢአታችንን በእግርህ ትረግጣለህ፣ በደላችንንም ሁሉ ወደ ጥልቁ ባህር ትጥላለህ። ከቀድሞ ዘመን ጀምሮ ለአባቶቻችን በመሐላ ቃል እንደገባህላቸው ለያዕቆብ ታማኝነትን ለአብርሃም ምሕረትን ታደርጋለህ። በእግዚአብሔር ቃላት ሚክያስ፣ በእነዚህ ቃላት ውስጥ ሚክያስ ይሄ የእግዚአብሔርን የመለወጥ ኃይል፣ የእግዚአብሔርን የይቅርታ ጉልበት ማየት እንድንችል፣ ቃል ኪዳኑን የማይረሳ፣ በቂም በቀል ተነሳስቶ ለማጥፋት የማይወራረድ አምላክ እንደሆነ፣ የባዘኑትን የሚመልስ አባት መሆኑን ነው የሚያሳየን ሚክያስ። ይቅርታ አቅጣጫ መቀየር ብቻ ሳይሆን ወደ እድገትና ወደ ተሃድሶ የመመለስ አውራ ጎዳና ነው። ስለዚህ ሚክያስ መልእክቱን በእነኚህ ሶስት ቃላት ነው የሚቋጨው። ምዕራፍ 6 ቁጥር 8። ሰው ሆይ፣ መልካም የሆነውን አሳይቶሃል። እግዚአብሔር ካንተ የሚፈልገው ምንድን ነው? ፍትህን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ በአምላክህ ፊት በትህትና ትራመድ ዘንድ አይደለምን? ፍትህ ለሁሉም ፍትሐዊነትን ማረጋገጥ፣ የመጨቆኛ መሳሪያዎችን ማስወገድ፣ እኩልነትን ማስፈን፣ ከልብ ለእግዚአብሔር መኖርን የሚያሳይ ነው። ምሕረት በእያንዳንዱ ነገሮቻችን ውስጥ compassion እንዲኖር፣ ይቅርታ፣ መረዳት፣ ሌላው እንዲያድግ በር መክፈት እንዲኖር፣ ትህትና። ትህትና ዋረን ዌርስቢ የሚባሉ የስነ መለኮት አስተማሪ ትህትና ማለት በቁጥጥር ስር የገባ ኃያልነት ነው ይላል። ያ ሰው ኃያል ነው፣ ኃያል ነኝ ብሎ ነው የሚያስበው። ግን በእግዚአብሔር መንፈስ ቁጥጥር ስር የወደቀ ኃያልነት ትህትና ነው። ማድረግ እየቻለ አለማድረግ፣ መሆን እየቻሉ አቅም ማጣትና አለመሆን። ስለዚህ ዛሬ እግዚአብሔር የዛሬዋን ቤተ ክርስቲያን በእነኚህ ቃላት ነው የሚያባብለው። ሰው ሆይ፣ እግዚአብሔር መልካሙን ነግሮሃል። ፍትህ፣ ምሕረት፣ ትህትና። እነኚህ በሌሉበት ሕይወት መኖር፣ እነኚህ በሌሉበት ሁኔታ ማገልገል፣ እነኚህ በማይታዩበት መንገድ መመላለስ እግዚአብሔርን አያከብርም፣ አያከብርም። እግዚአብሔር በዚህ አይደሰትም። በመስዋዕቶቻችን ጋጋታ እግዚአብሔር አይደሰትም። በምንሰጠው ስጦታ እግዚአብሔር አይደሰትም። እግዚአብሔር የሚደሰተው በእነኚህ ሶስት ነገሮች ነው። ፍትህ፣ ትህትና እና ምሕረት። ይሄ እንዲገዛን እግዚአብሔር ይፈልጋል። ዛሬ የእግዚአብሔር ጥሪ ይሄ ነው። ሚክያስ ለእስራኤል ሕዝብ የተናገረው መልእክት ዛሬ ለዛሬዋ ቤተ ክርስቲያን ይሄ መልእክት አለው። እግዚአብሔር የተባረከ ይሁን። በዚህ እንቋጫለን።